ሰላም አለይኩም ቤተሰብ፣ እንዴት ናችሁ? ዛሬ እንግዲህ ዞን በወራቤ ከተማ አስተዳደር ትልቅ የህዝባዊ ኩነት አለ ማለት ነው። ይሄ ሂደት ምንድን ነው? የወራቤ ከተማ አስተዳደር በቅርቡ የውስጥ ለውስጥ አስፋልት መንገድን ለማስገንባት እቅድ አድርጎ እየተንቀሳቀሰ ይገኛል። ይሄ ደግሞ በዞኑ አስተዳደር እንዲህ ቀጥታ የሚደገፍ ነው ማለት ነው። አሁን እንግዲህ የዞኑ አስተዳደር ባስጀመረው መርህ መሰረት ሁሉም የህብረተሰብ ክፍል የድርሻውን እየተወጣ ይገኛል ማለት ነው። በዚህኛው ዙር እንግዲህ አሁን የመንግስት ሰራተኛው የበኩሉን እያደረገ ይገኛል። አመራሩም የበኩሉን እያደረገ ይገኛል። አሁን ደግሞ የስልጤ ኩሩ የስልጤ ህዝብ አባቶቻችን ትላንትና ሆስፒታል በመገንባት፣ ሌሎች የልማት ስራዎችን በመስራት ህዝቡን ከፍ ያደረገ፣ የህዝቡን ማንነት፣ የህዝቡን የኢኮኖሚ እንቅስቃሴ፣ የህዝቡን አጠቃላይ ሁለንተናዊ እድገት ላይ ቀጥተኛ አስተዋጽኦ ማድረግ የዘውትር ስራው የሆነ የስልጤ ማህበረሰብ ዛሬ ደግሞ ከእያንዳንዱ ወረዳና የከተማ አስተዳደሮች የሰንጋ አሰባሰብ አድርጎ ሰንጋ አሰባስቦ ከየቀበሌው ዞን ላይ ከ235 36 አካባቢ ቀበሌያት እንዳሉ ይታወቃል። ከነዚህ ቀበሌያት በእያንዳንዱ ቀበሌ አምስትና እንዲሁም በከተማ አስተዳደር በወራቤ ከተማ አስተዳደር ደረጃ ደግሞ እያንዳንዱ ቀበሌ 10 10 ሰንጋ እንዲያመጣ ተደርጎ በዛሬው ዕለት ከ1000 በላይ ሰንጋ ወራቤ ከተማ አስተዳደር ይገባል ተብሎ ይታሰባል። ከጀርባ እንደምትመለከቱት እነዚህ ሰንጋዎች እንግዲህ ከእያንዳንዱ ቀበሌና ከወረዳው ተሰባስቦ የመጣ ነው። በዛሬው ዕለት ከ1200 ወይም ደግሞ ከ1000 በላይ ሰንጋ ይገባል ተብሎ ይጠበቃል። ይሄ እንግዲህ ቀጥታ ተሽጦ ለከተማዋ የውስጥ ለውስጥ አስፋልት መንገድ የሚውል ይሆናል ማለት ነው። ይሄን ኩነት እንግዲህ ዞር ዞር ብለን ወደ እናንተ አንዳንድ ነገሮች፣ አዳዲስ ነገሮችን ወደ እናንተ የምናደርስ ይሆናል።
ቃላን ሰዋሽ አንጀሁ መስላም ፍቼ ጉርዳሽ ሞቃን ሱማሽ ቦላሽ ሶንቼ በሰየት ካያሌ ዋጀማታ ሌአሌ ካሽ ባዴ አሽኔ አይባዴ ወልቄ ላይ ማንደሪ መስላም ፍቼ ሞታይ ሞቃን ሱማሽ ቦላሽ ሶንቼ በሁክሚ በገንዚ የኛን ወጣ ሽረጂጂ ላላ የሁን መጣ። ኤጋባሎና ዋጃጆና ተፋረክና ልላንድርና እኒስቲራስ ወጅ ባሊካ